ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን፣ እንደምን አደራችሁ። ይህ ዘወትር ማለዳ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ነው። ይህንን የማለዳ ቁርስ ከመጀመራችን በፊት ይህንን ማለዳ ባርኮ ለሰጠን አምላካችን ለእግዚአብሔር ምስጋና እናቅርብና የዛሬውን የማለዳ ቁርስ ፕሮግራማችንን እንጀምራለን። የዘላለም አምላክ እግዚአብሔር ሆይ፣ ስለዚህ ስለተወደደችና ድንቅ ማለዳ በኢየሱስ ክርስቶስ ስም እናመሰግናለን። ይህችን ብሩህ ቀን ደግሞ ባርከ ስለሰጠን በጌታ በኢየሱስ ክርስቶስ ስም ክብር ምስጋና ለዘላለም ላንተ ብቻ ይሁን። እግዚአብሔር ሆይ፣ ይህንን የማለዳ ቁርሳችንን ደግሞ እንድትባርክልን በልጅህ በኢየሱስ ክርስቶስ ስም እንጠይቅሃለን። ሁሉ ለስምህ ክብር ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ለተከታታይ የዮሐንስ ወንጌል ምዕራፍ 1ን ስንመለከት ቆይተናል። ባለፈው ደግሞ መልእክታችንን ስንጀምር በዮሐንስ አንደኛ መጽሐፍ ምዕራፍ 1 ነበር የጀመርነው። ከዛ መሃል መዝሙረ ዳዊት ምዕራፍ 23ን አስገብተን ነበረ። በመቀጠል የተመለከትነው የዮሐንስ ወንጌል ምዕራፍ 1ን ነው። ዛሬ ደግሞ ወደ ዮሐንስ መልእክት አንደኛ መጽሐፍ እንመለስና ምዕራፍ 2ን እንቀጥላለን። እንግዲህ ለዛሬ ደግሞ ምዕራፍ 2 ቁጥር 1ና 2ን አነብና የዛሬ የማለዳ ቁርሳችንን ከዚህ ክፍል እንካፈላለን። ልጆች ሆይ፣ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም ኃጢአታችን ማስተሰረያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ ይላል። ብዙ ሰዎች ይህንን ክፍል በመጀመሪያ ደረጃ ሲያነቡ የሚያነቡት ቁጥር 1 አጋማሹን ነው። የመጀመሪያዋን ክፍል ግን ብዙ ሰዎች ምን ያደርጓታል? ይዘነጉታል። ምክንያቱም ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ነው የሚለውን እቺ ጠበቃ አለን ቢያደርግ የሚለውን ክፍል ብቻ ይመለከታሉ። ነገር ግን ከላይ ክፍሉን ስንጀምር እንዳታደርጉ ነው የሚለን። አድርጉ ሳይሆን እንዳታደርጉ ብሎ ነው የሚጀምረው። ምክንያቱም ኃጢአት ሞት ስላለበት፣ ለኃጢአት ደግሞ የተከፈለ ዋጋ ስላለና ያንን ዋጋ ከተቀበልን በኋላ ወደዚህ ኃጢአት እንዳንመለስ የእግዚአብሔር ቃል ይመክረናል። እንግዲህ በዮሐንስ ወንጌል ውስጥ ያችን ኃጢአትን ሰርታ በድንጋይ ሊወግሯት እያዳፏት ያመጧትን ሴት ያስታውሰናል። እነዚህ ሰዎች ሁሉም ምንድን ነው ያደረጉት? ኃጢአትን ሰርታለችና ትወገር ብለው ወደ ክርስቶስ ኢየሱስ ሲያመጧት እንመለከታለን። ነገር ግን ወደ ኢየሱስ ክርስቶስ ካመጧት በኋላ ኢየሱስ የጠየቃቸውን ሁላችሁም ታውቃላችሁ። ከእናንተ ውስጥ ኃጢአት ያልሰራ ቢኖር ይህችን ሴት በድንጋይ ወግሮ ይግደላታል። የመጀመሪያውን ድንጋይ ይወርውርባታል። ሁሉም ግን በውስጣቸው በሕሊናቸው የሚመሰክርባቸው የኃጢአት ባለዕዳ እንደሆኑ ያውቁ ስለነበረ ሁሉም ያችን ሴት ሳይነካት ተነስቶ ሄዷል።
ነገር ግን እኔ የፈለግኩት ኢየሱስ እዚህ ጋር ያለውን የተናገረውን ነው። ለዛች ሴት፣ አንቺ ሴት ከሳሾችሽ ወዴት አሉ አላት። ቀና ስትል የሉም። እንግዲያውስ ሂጂ ደግመሽ ኃጢአትን አትስሪ አላት። ነገር ግን በስህተት ባለማወቅ ባለመረዳት ለሚናደርገው ጥፋት ግን የልጁ ደም በአብ ዘንድ ጠበቃ አለ። በአብ ዘንድ ስለኛ የሚሟገትልንና ከዛ ከደከምንበት፣ ከዛ ከሳትንበት፣ ከዛ ባለማወቅ ካጠፋነው ነገር ዛሬም ሊያጥበን ሊያነጻን ትኩሱ ደም ይሰራል። ነገር ግን አውቀን አቅደን አስበን በቸልተኝነት የእግዚአብሔርን ቃል እያወቅን በአመፃ ለምናደርገው ነገር ግን ዋጋ እንከፍልበታለን። ስለዚህ ወገኖቼ ለያይተን ሳይሆን አያይዘን እናንብበው። ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ ነው ያለ። ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ አለ። ታዲያ እንዴት ይቻላል? የተሰጠን ጸጋ ሁሉን የሚያስችል ጸጋ ነው። የተሰጠን ጸጋ በኃጢአት ላይ የበላይ ሆነን እንድንሄድ የሚያደርገን ጸጋ ነው። የተሰጠን ጸጋ የኃጢአት license ሳይሆን ኃጢአትን የምናሸንፍበት ጉልበት እንደሆነ ልናውቅ ያስፈልጋል። እርሱም የኃጢአታችን ማስተሰሪያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ ይላል። ኢየሱስ ክርስቶስ የኃጢአታችንን ዕዳ የከፈለው በሞቱ ነው፣ በቁስሉ ነው፣ ደሙን በማፍሰስ ነው። ዛሬም ያ ደም ስለ እኔና ስለ እናንተ በአብ ዘንድ ይማልዳል። ይሄ እውነት ነው። ይሄ የተረጋገጠ እውነት ነው። ዘመን የማይሽረው የማንም ደም ወደ እግዚአብሔር ቅድስተ ቅዱሳን ይዞ አልገባም። የማንም ደም እኔና እናንተን ኃጢአታችንን ሊያድን አይችልም። የእንስሳት ደም ሊያድነን አይችልም። የትኛውም ቅዱስ የተባለ ሰው ደም ሊያድነን አይችልም። ሊያድነን የሚችል ደም አንድ ነው። ስለ ኃጢአታችን የተከፈለ ደም አንድ ነው። እርሱም የኢየሱስ ክርስቶስ ደም ብቻ እንደሆነ ልናውቅ ያስፈልጋል። የኃጢአት ስርየት ያገኘነው በክርስቶስ ኢየሱስ እንጂ በመላእክትም በኩል አይደለም፣ በጻድቃንም በኩል አይደለም። ዛሬም ትኩስ ሆኖ ስለኛ የሚታይ ደም ቢኖር የኢየሱስ ክርስቶስ ደም ነው። ዛሬም ወደዚህ ወደ ጌታ ወደ ኢየሱስ ክርስቶስ ለሚመጡ፣ ኃጢአት ላደከማቸው፣ ጉልበታቸውን ላዛለ፣ ኑሯቸው ሕይወታቸው በኃጢአት ምልልስ ለሆነ፣ ከኃጢአት ማረፍ መዳን ለሚፈልጉ የኢየሱስ ክርስቶስ ደም ዛሬም ከኃጢአት ሁሉ ያድናል። ስለዚህ በክርስቶስ ኢየሱስ በኩል ብቻ መዳን እንዳለና በእርሱ ብቻ ማምለጥ እንዳለ ልናውቅ ያስፈልጋል። ዛሬም ተሸንፈው ለደከሙ ይህ ደም ትኩስ ነው። ዛሬም በእውነት ከክርስቶስ ኢየሱስ ወደ ኋላ ተመልሰው እንደገና ወደ እሱ ለሚመለሱ በአብ ዘንድ ስለ እናንተ የሚሟገት ጠበቃ እንዳለና ሕይወታችሁን እንደገና ሊያድሰው ዝግጁ እንደሆነ ልታውቁ ያስፈልጋል። እንግዲህ ወገኖቼ ዛሬ ይህንን ካልኩኝ በነገው ዕለት ደግሞ ቀጣዩን ክፍሎች ሁሉ ይዘን እንመጣለንና አጭር ጸሎት ጸልየን የዛሬውን የማለዳ ቁርሳችንን እዚህ ላይ እናበቃለን።
የዘላለም አምላክ እግዚአብሔር ሆይ ስለዚህ ማለዳ እናመሰግናለን። ስለ ቃል እናመሰግናለን። ዛሬ እግዚአብሔር የዘላለም አምላክ በኃጢአት ለተሸነፉ፣ መንገድ ላይ ለወደቁ በጌታ በኢየሱስ ክርስቶስ ስም ያ ቅዱስ ጻድቅ የሆነውን ያንተን ስም ትገልጥላቸው ዘንድ በክርስቶስ ኢየሱስ ስም እጠይቅሃለሁ። እግዚአብሔር የዘላለም አምላክ በጨለማ ለሚሄዱ ነገር ግን አንተን ለሚፈልጉ እውነተኛ የሆነውን ያንተን ብርሃን እንድታበራላቸው በናዝሬቱ በኢየሱስ ስም እጠይቅሃለሁ። ዛሬም ደምህ ከኃጢአት ሁሉ ያነጻልና ዛሬም ትኩስ ነውና እግዚአብሔር የዘላለም አምላክ ይህንን ትኩስ የሆነውን ያንተን ደም የልጆችህን በደልና ኃጢአት እንዲያጥብ ለዓለም ሁሉ እንደሞትክ ያውቁ ይረዱ ዘንድ ዓይኖቻቸውን ትከፍት ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ እጅህን ዘርግተህ የታመሙትን ትፈውሳቸው ዘንድ፣ ያዘኑትን ታጽናና ዘንድ፣ የወደቁትን ታነሳ ዘንድ፣ ልባቸው የተሰበረባቸውን ትጠግን ዘንድ፣ ብርታትና ኃይል ትሆናቸው ዘንድ በኢየሱስ ክርስቶስ ስም ጠይቃለሁ። በዚህ ሁሉ ግን ክብር ላንተ ብቻ ይሁን። ስለ ሁሉ ነገር ተመስገን። በምትወደው ልጅህ በመድኃኒታችን በጌታችን በኢየሱስ ክርስቶስ ሕያውና ጻድቅ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።